ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለረዳን ጌታ ክብር ይሁንለት። ላገዘን ጌታ ክብር ይሁንለት። ለእኛ ዛሬ የምስጋና ቀናችን ነው። ጌታን የምናመሰግንበት ቀን ነው። ጌታን የምናከብርበት ቀን ነው። ሃሌሉያ! እግዚአብሔርን የምናከብርበት ቀን ነው። እግዚአብሔር የተመሰገነ ይሁን። እስቲ አንድ ክፍል አነብላችኋለሁ በጸሎት እንዳለን፣ ከዛ በቀጥታ ወደ ሌላ ፕሮግራም እንሄዳለን። እግዚአብሔር የተመሰገነ ይሁን። ሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ እንደዚህ የሚል ቃል አለ። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑት ነበር፣ እስረኞችም ያደምጧቸው ነበር። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባዩ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። በመንፈቀ ሌሊት ጳውሎስና ሲላስ እግዚአብሔርን በመዝሙር ምን ያደርጉት ነበር? ምን ያደርጉት ነበር? ያመሰግኑት ነበረ። ለምንድን ነው ጳውሎስና ሲላስ እግዚአብሔርን ያመሰገኑት? ወይንም በምን ሁኔታ ነበሩ ብለን ካልን፣ ስለ እግዚአብሔር ወንጌል ቀኑን ሙሉ በከተማ በገበያ ሲደበደቡ ውለው ሁኔታው ለምስጋና የሚመች አይደለም። እስር ቤት ውስጥ ነው ያሉት። መታሰር ብቻ ሳይሆን ሁለቱም እግሮቻቸው ከግንድ ጋር ተጠርቆ ታስሮ ነበረ ይላል። እግራቸው በሰንሰለት ታስሮ ደም እየፈሰሰ ወንጀል ሳይሰሩ በማይመች ሁኔታ ውስጥ ሆነው ግን በመንፈቀ ሌሊት ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑት ነበረ። ሃሌሉያ! ክብር ለኢየሱስ ይሁን። በማይመች ሁኔታ ውስጥ ብትሆኑ ዛሬ አመስግኑት። በማይመች ሁኔታ ውስጥ ብትሆኑ ጌታን አክብሩት። ጌታ እጁን ይዘረጋል፣ ክብሩን ያመጣል። መናወጥ ይሆናል። ያሰራችሁ ነገር ይፈታል። የያዛችሁ ነገር ዛሬ በኢየሱስ ስም ይለቀቃል። ጩሁና አሜን በሉ እስቲ። ሃሌሉያ! ኢየሱስ በዛን ሰዓት በመንፈስ መጣና ወህኒውን አናወጠው ይላል። ሃሌሉያ! የወህኒው መሰረት እስኪናወጥ ድረስ የእግዚአብሔር ክብር ተገለጠ። ዛሬ በጌታ በኢየሱስ ክርስቶስ ስም በማይመች ሁኔታ ውስጥ እናመሰግናለን፣ እስራታችን ይፈታል። በማይመች ሁኔታ ውስጥ እንዘምራለን፣ እስራታችን ይፈታል። በሐዘን ውስጥ ያላችሁ፣ በፍርሃት ውስጥ ያላችሁ፣ በጨለማ ውስጥ ያላችሁ ዛሬ ለእናንተ የታምራት ቀን ይሆናል። የመፈታት ቀን ይሆናል። የፈውስ ቀን ይሆናል። እመኑና አሜን በሉ እስቲ። ተስማሙና አሜን በሉ። በመንፈቀ ሌሊት በማይመች ሁኔታ ውስጥ በመዝሙር እግዚአብሔርን ሲያመሰግኑት የእግዚአብሔር ክብር ወደ እስራታቸው መጣ። ዛሬ የእግዚአብሔር ክብር ወደዚህ ቤት ይመጣል። የእግዚአብሔር ክብር ወደ እናንተ ይመጣል። የእግዚአብሔር ክብር ወደ ህይወታችሁ ይመጣል። ወደ ታሰራችሁበት ሁኔታ፣ ወደ ተጨነቃችሁበት ሁኔታ፣ ግራ ወደ ተጋባችሁበት ሁኔታ የእግዚአብሔር ክብር ይመጣል። ሼክ የሚያደርግ የእግዚአብሔር ክብር ይመጣል። እንድታመሰግኑ የሚያደርግ የእግዚአብሔር ክብር ይመጣል። ያሰራችሁን ነገር የሚፈታ የእግዚአብሔር ክብር ይመጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ ቤት ዛሬ በእግዚአብሔር ክብር ይሞላል። በእግዚአብሔር ክብር ይሞላል። ህይወታችሁ በእግዚአብሔር ክብር ይሞላል። ኑሯችሁ በእግዚአብሔር ክብር ይሞላል። ያላችሁበት ሁኔታ በእግዚአብሔር ክብር ይሞላል። ሃሌሉያ፣ ሃሌሉያ። በማይመች ሁኔታ ውስጥ ሆነው በመንፈቀ ሌሊት እጆቻቸውና እግሮቻቸው ታስሮ ሳለ በመንፈቀ ሌሊት እየዘመሩ እግዚአብሔርን ሲያመሰግኑ የእግዚአብሔር ክብር ወደ እስር ቤት ውስጥ መጣ። ሃሌሉያ። ዛሬ የእግዚአብሔር ክብር ወደዚህ ቤት ይመጣል። ወደዚህ ከተማ የእግዚአብሔር ክብር ይመጣል። ለመድኃኒት ይመጣል። ለተአምራት ይመጣል። ለመፍታት ይመጣል። ለመስራት ይመጣል። ነፃ ለመውጣት ይመጣል። ሃሌሉያ። የእግዚአብሔር ክብር ምን አደረገ? መጣ። ምን ሆነ? የወህኒው መሰረት እስኪናወጥ ድረስ የእግዚአብሔር ክብር ተገለጠ። ሃሌሉያ። ዛሬ የእግዚአብሔር ክብር በዚህ ቤት በኃይል ይገለጣል። የተአምራት እጅ ዛሬ በኢየሱስ ስም ይገለጣል። በዓለም ዙሪያ ሁሉ ይሄ መልእክት የሚደርሳችሁ ባላችሁበት ሁኔታ የእግዚአብሔር ክብር በእናንተ ላይ ይመጣል። በቤታችሁ ላይ ይመጣል። በጓዳችሁ ላይ ይመጣል። ባላችሁበት ሁኔታ ላይ የእግዚአብሔር ክብር ይመጣል። በኢየሱስ ስም ዛሬ የምትፈቱበት ቀን ይሆንላችኋል። እስራታችሁ ይበጠሳል። የታሰራችሁበት ነገር በኢየሱስ ስም እመኑና ተቀበሉ። አሜን በሉና እስራታችሁ ይበጠሳል። እስራታችሁ ይበጠሳል። የተአምራት መንፈስ፣ የፈውስ መንፈስ፣ የኃይል መንፈስ፣ ነፃ የሚያወጣ የእግዚአብሔር መንፈስ በእናንተ ላይ ዛሬ ይሆናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ። ዛሬ በታሰራችሁበት ሁኔታ የእግዚአብሔር ክብር ይመጣል። ሃሌሉያ።
መንፈቀ ሌሊት ጳውሎስና ሲላስ ወንጀል ሰርተው አይደለም፣ ግራ የሚያጋባ ነገር አድርገው አይደለም። እግዚአብሔርን በመዝሙር በማመስገናቸው ምክንያት፣ ወንጌል በመስበካቸው ምክንያት ታሰሩ። ነገር ግን የሚያስፈታ ክብር መጣ። ነፃ የሚያወጣ እግዚአብሔር ክብር መጣ። የሚፈታ የእግዚአብሔር ክብር መጣ። የሚፈውስ የእግዚአብሔር ክብር መጣ። ዛሬ እግዚአብሔር ክብር ይመጣል። አሜን በሉ እስቲ። ወደ ህይወታችሁ የኢየሱስ ክብር ይመጣል። የኢየሱስ ክብር ይመጣል። የኢየሱስ ክብር ይመጣል። ሃሌሉያ።